الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فالله سبحانه وتعالى نادى أهل الإيمان. الله سبحانه وتعالى የእምነት ባልተቤቶቹን በእርሱ ያመኑትን ባሮቹን በመጥራት ትልቅ የሆነን ንግድን አቀረበላቸው። አትራፊ የሆነችን ንግድ፣ በጣም ውጤታማ የምታደርጋቸውን ንግድ። ፈቃለ ሱብሓነህ ያ አዩሃ አለዚነ አመኑ هل أدلكم على تجارة تنجيكم من عذاب أليم። ይህ ታላቅ ንግድ ነው። ውጤቱም እናንተን ከእሳት ነፃ የምታደርጋችሁ አለ። ሁሉም የአላህ ባሪያ፣ ሁሉም የሰው ልጅ ኩፋሮችን ጨምሮ እሳትን የሚፈልግ የለም። ሁሉም ራሱን ማዳን ይፈልጋል። ነገር ግን ለዛ እውነተኛ ሆኖ መስራት ነው። ለዛ ብቁ መሆን ነው የሰው ልጅ የሚያቅተው። ወይላ ከፍላጎት አንፃር ሁሉም ይፈልጋል። ስለዚህ አላህ Subhanahu Wa Ta'ala ወጀሀ هذا النداء للمؤمنين خاصة، وهذا شرط لهذا البيع أي للمساهمة فيها። በዚህ ንግድ ላይ ለመሳተፍ ሸርጥ አላህ Subhanahu Wa Ta'ala አስቀምጧል። ያ ሸርጡ ኢማን ነው። ምክንያቱም አማኞችን ብቻ ነው ነጥሎ የጠራው። ያ አዩሃ አለዚነ አመኑ አለ፣ እናንተ ያመናችሁ ሆይ هل أدلكم على تجارة ንግድን አላመላክታችሁምን? ቱንጂኩም ሚን ዐዛብን አሊም ከእሳት ነፃ የምታደርጋችሁ ይሆናል። ከዚህ ምን እንረዳለን? فإن الكفار مهما عملوا أي عمل لا ينتفعون بها። ከሃዲያን ምንም አይነት ስራ መልካምን ነገር በዚህ ዱንያ ላይ ቢተገብሩ ምንም አይነት ጥቅምን አያገኙም። ምንም ውጤት የለውም። ምክንያቱም የመጀመሪያውን መስፈርት አጓድለዋል። ዱንያ ላይ በምንገበያየው የተለያየ ንግዶች ሻጭና ነጋዴ ገበያተኞች የራሳቸው መስፈርት አላቸው፣ የራሳቸው ቅድመ ሁኔታ አላቸው። ያ ካልተሟላ ግብይቱ አይኖርም። አላህ Subhanahu Wa Ta'ala ኢማንን ሸርጥ አድርጓል በዚህ ገበያ ላይ ለመሳተፍ። ይህንን ንግድ ትርፋማ ነውና ትርፉን ለማግኘት የመጀመሪያው ሸርጥ ኢማን ያለው ሰው መሆን አለበት። አማ الكفار قال الله سبحانه وتعالى عنهم مثل الذين كفروا የነዚህ ከሃዲያኖች ምሳሌያቸው አለ أعمالهم كسراب بقيعة أعمالهم كرماد اشتدت به الريح في يوم عاصف لا يقدرون مما كسبوا على شيء ذلك هو الضلال البعيد። الله سبحانه وتعالى የነዚህ ከሃዲያን ስራዎቻቸው ምሳሌው ይጠቀማሉ አይጠቀሙም? ልክ እንደ አመድ ነው አለ አላህ። በጣም ነፋሻማ በሆነች ቀን ላይ ንፋስ የበረታባት አመድ ምን ሊገኝ ይችላል? አንድ ሰው እንኳን በራሱ ትንፋሽ እፍ ቢለው ሊበን የሚችል አመድ ነፋሻማ በሆነ ቀን ንፋስ ሲበረታበት ምን እንደሚሆን ማንም ይገምታል። ስራቸው እንደዛ ነው አለ አላህ። لا يقدرون مما كسبوا أي لا ينتفعون بما كسبوا በሰሩት ስራ ምንም ጥቅም አያገኙም። በሌላም ቦታ ላይ አላህ እንዳለው والذين كفروا أعمالهم كسراب بقيعة يحسبه الظمآن ماء حتى إذا جاءه لم يجده شيئا። የነዛ የካዲያን ስራዎቻቸው ምሳሌው ልክ እንደ ስርቢዶ ነው አለ አላህ። ከርቀት ሲታይ ውሃ የሚመስል የጠማው ሰው ደግሞ የበለጠ ያ ይጎላበታል፣ ውስጡ ፍላጎት ስላለ። የሕሰቡሁ الظمآن ማአ የተጠማው ሰው ውሃ አድርጎ ያስበዋል። ሐታ ኢዛ ጃአሁ ለም የጅድሁ ሸይአ ሲመጣ እዛ ጋር ምንም ነገር የለም፣ ጥቅም የለውም ነው። ናም እናያለን ከካዲያን መልካም ሰዎች ሆነው ቢማዕና በዱንያ ሙዓመላቸው መልካም አኽላቅ ያላቸው ሚካድ አይደለም። ይሄ ሰዎችን መርዳት የሚፈልጉ ከሰዎች ጋር ተከባብረው የሚኖሩ የሰው ሐቅ የማይፈልጉ ታገኛለህ በመሃል። ላኪን ይሄ ዱንያ ላይ የሚቀር ነው። ምንም አይነት ጥቅም የለውም። መነሻው ኩፍር ላይ ስለሆነ መስደሩ የተበላሸ ስለሆነ ስራቸው ባጢል ነው። ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ ይላል አላህ። ነገ የውመል ቂያማ ሲመጡ የሚጨበጥ ነገር የለውም፣ እንደ ጉም ነው። ተከምሮ ተራራ ይመስላቸዋል፣ ነገር ግን ዋጋ የለውም። የሕሰቡነ አነሁም ዩሕሲኑነ ሱንዓ ኡላኢከ አለዚነ ከፈሩ ቢአያቲ ረቢሂም ወሊቃኢህ ፈሐቢጠት አዕማሉሁም ፈላ ኑቂሙ ለሁም የውመል ቂያመቲ ወዝና። አላህ ስብሓነሁ ወተዓላ ከንቱ እንደሆነ ስራቸው ጥቅም አልባ እንደሆነ ይነግረናል። ስለዚህ ይህን ካወቅን አላህ የጠራው አህለል ኢማኖችን ነው። አላህ አህለል ኢማኖችን ደግሞ ሲጠራ ምንጊዜም ይህን ጉዳይ ትኩረት መስጠት ያስፈልጋል። ምንድነው ከኔ የሚጠበቀው? ምንድነው የሚፈለገው? ማገኘውስ ጥቅም ምንድነው? አላህ Subhanahu Wa Ta'ala ያን ነው ዘርዝሮ የሚነግረን። ትልቁ ጥቅም እናንተን ከእሳት ነፃ ታወጣችኋለች አለ አላህ። فمن زحزح عن النار وأدخل الجنة فقد فاز። አላህ ከእሳት አርቆት ጀነትን የሰጠው ይሄ ነው ስኬተኛ። ስኬታማ ሰው ማለት ይሄ ነው ትልቁ ስኬት። አላህ ከእሳት ሲያድንህ ጀነትን ሲያስገባ ከዚህ በላይ ስኬት የለም። አላህ Subhanahu Wa Ta'ala ይህን ስኬት ለማግኘት ሁሌ መሽቀዳደም ሁሌ መሯሯጥ እንዳለብን ነው በቁርአኑ የሚያነሳሳን የሚነግረን።
ስለዚህ አላህ ሱብሓነሁ በዚህ ንግድ ላይ አንዱን ጥቅም ነገረን። እሱም ከእሳት ነፃ መውጣት ነው። ከእሳት ነፃ መውጣት ነው። ትልቅ ዓላማ ነው። የሰው ልጆች ሁሉ ፍላጎት የሆነው ዓላማ። ከዛም እያንዳንዱ በዛ ንግድ የሚሳተፍ ሰው የሚያስፈልገውን ነገር ሊኖረው የሚገባውን ነገር አላህ መዘርዘር ጀመረ። تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم ذلكم خير لكم إن كنتم تعلمون። አላሁ ስብሓነሁ መጀመሪያ ያስቀመጠው እያንዳንዱ እዛ ስር ለመሳተፍ ራሱን ያጨሰው ሊያስቀድመው የሚገባ ዋናው ሀብቱ ራእሱ ማሊ እዚህ ቦታ ላይ ለመሳተፍ የመጀመሪያው አልኢማኑ ቢላህ፣ ትኡሚኑነ ቢላህ አለ አላህ። በአላህ ስብሓነሁ ወተዓላ ማመን። ፈየሽመሉ አልኢማኑ ቢላህ አልኢማኑ ቢውጁዲሂ ወቢሩቡብየቲሂ ወኡሉሂየቲሂ ወአስማኢሂ ወሲፋቲሂ። እነዚህ ነገራቶች ማሟላት ያስፈልጋል። አላህ ስብሓነሁ ወተዓላ በመኖሩ ማመን፣ በጌትነቱ፣ በአምላክነቱ፣ በስምና በባህሪያቶቹ ይህን ሁሉ አጠቃሎ ተስዲቁን ጃዚም ትክክለኛ የሆነ ያረጋገጠ ሊሆን ይገባል። ይህን የአላህን መኖር ካረጋገጠ በኋላ የአላህን ጌትነት አይ አላህ ስብሓነሁ ወተዓላ ሁወ አልኻሊቁ አልራዚቁ አልሙደብር፣ አላህ ፈጣሪ መሆኑን ራዚቁ እሱ መሆኑን ሁሉንም ይህንን ከውን የሚያከናውነው ሁሉንም የሰው ልጆች ፈጥሮ ሲያበቃ በዚህ ዱንያ ላይ እንዲኖሩ ሁሉን ነገር ያመቻቸላቸው እሱ መሆኑን ማመን። ይሄ የእምነት ክፍል እርግጠኛ ስትሆንበት ወደ ኡሉህያው ይወስድሃል። ምክንያቱም አላህ ስብሓነሁ ወተዓላ ብቸኛ ፈጣሪ፣ ብቸኛ ማሊክ፣ ራዚቅ መሆኑን ካረጋገጥክ ተዕቡዱህ ወቱሐቂቁ العبادة ለህ አምልኮትን ለሱ ታረጋግጣለህ። አላህ ስብሓነሁ ወተዓላ በዚህ መልኩ የሰው ልጆች አናግሯቸዋል። ሁሉንም የሰው ልጆች ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون። የሰው ልጆች ሁሉ ጠርቶ አላሁ ስብሓነሁ ጌታችሁን አምልኩ እናንተንም ከእናንተ በፊትም የነበሩት ሁሉን የፈጠረ ሰማይን እንደ ጣራ ምድርን እንደ ፍራሽ ያደረገላችሁ ለእናንተ ሁሉን ነገር ያመቻቸላችሁ ከሰማይ ዝናብን አውርዶ አዝርቶች እንዲያበቅሉ ከዛም እናንተ እንድትመገቡ ያደረገ ይህን ሁሉ አድርጎላችሁ ፈላ ተጅዓሉ ሊላሂ አንዳዳ። ኢብኑ ከሲር ይህን አያ ቦታ ላይ ምን ይላል? አልኻሊቁ ሊሃዚህ አልአሽያ ሁወ አልሙስተሒቁ ሊልዒባዳ። እነዚህ ነገራቶች የተዘረዘሩትን ሁሉ ያስገኘ ጌታ አላሁ ስብሓነሁ ለአምልኮት ተገቢው እሱ ነው። ከዛ ውጭ እንዴት ማንን ታመልካለህ? ወደ ማን ልብህ ይጠጋል? ወደ ማን ትከጅላለህ? ላኪን ከም ሚን ኡናስ انحرفوا عن هذه العقيدة ويذهبون إلى القباب وإلى المشاهد يدعون غير الله سبحانه وتعالى وينذرون لهم ويحلفون بهم ويتقربون إليهم بأنواع القرابات. ብዙ ሰዎች من الذين يدعون الإسلام ሙስሊም ነን ከሚሉት ወደ ተለያየ ቀብር ስፍራዎች እየሄዱ አውሊያ እያሉ መሻይኾች እያሉ ለነዛ ቀብሮች የተለያየ አምልኮትን የሚፈጽሙ أعرضوا عن هذه التجارة ከዚች ንግድ አግልለዋል። እነዚህ ሰዎች ወደዚች ንግድ አልመጡም፣ ከስረዋል። خسر الدنيا والآخرة ዱንያቸውንም አኺራቸውም የከሰሩ። لأن الله سبحانه وتعالى لا يغفر من أشرك به በእሱ ላይ ያጋራበትን አካል መቼም አይምረውም። ተውሂድ ወሳኝ የሆነ ነጥብ ነው። ማንም ሊዘናጋበት የማይገባ አላህ Subhanahu Wa Ta'ala መልእክተኞችን በአጠቃላይ የላከበት ዓላማ፣ መጽሐፍቶች የወረዱበት ዓላማ፣ ሰዎች አንዱ ሌላውን ጠላት የተደራረገበት ዓላማ፣ ረሱል ዓለይሂ ሰላቱ ወሰላም ከቤተሰቦቻቸው ጀምሮ ጠላትን ያፈሩት ለዚህ ተውሂድ ብለው ነው። ዋናው የንግዱ መጀመሪያ ይሄ ነው። ተውሂድን ተሕቂቅ ያላደረገ ሰው በዱንያም በአኺራም ፈላህ የለውም። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዛ ያመኑት እምነታቸውንም በሽርክ ያልቀላቀሉ ለነሱ ሰላም አላቸው في الدنيا والآخرة وهم مهتدون في الدنيا والآخرة። لا بد من تحقيق التوحيد። በብዙ ጉዳዮች ራሳችንን መመዘን ያስፈልጋል። ተወኩል ላይ ስንመጣ በአላህ Subhanahu Wa Ta'ala ላይ ትክክለኛ መመካት የሌለው ሰው ብዙ ጉዳዮች ውስጥ ይገባል፣ ብዙ ጉድጓዶች ውስጥ ይገባል። በራሱ መተማመን ሲጀምር፣ በአላህ መመካት ሲያቅተው፣ ሐታ ከሰዎች ጋር ባለው ሙዓመላ ራሱ የተበላሸ ይሆናል። ስለዚህ በአላህ ማመን ሲባል ይህንንም ነጥብ ሁሌ ማሰብ ያስፈልጋል። ወሀከዛ አልኢማኑ ቢአስማኢላሂ ወሲፋቲህ በአላህ ስምና ባህሪያቶች ይህንን ማረጋገጥ ያስፈልጋል። መዐል ዕልም ቢሃ ቢአዲለቲሃ። በዚህም ቦታ ላይ ብዙ እንሕራፍ ውስጥ የገቡ ቡድኖች በእስልምና ስር ተፈጥረዋል። በአላህ ስምና ባህሪያቶች ላይ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ወዘር الذين يلحدون في أسمائه سيجزون ما كانوا يعملون። ለአላህ መልካም ስሞች አሉት በሱም ጥሩት ብሏል አላህ። የሱ መልካም ስሞች ማረጋገጥ ያስፈልጋል። ለሱ የላቁና ከፍ ያሉ ባህሪያቶች አሉት። ወሊላሂ አልመተሉ አልአዕላ አይ الوصف الأعلى። እነዚህ ስምና ባህሪያቶች አላህና መልእክተኛው ባስቀመጡልን መልኩ ማረጋገጥ ግድ ይላል። كما قال شيخ الإسلام ابن تيمية رحمة الله تعالى عليه ومن الإيمان بالله الإيمان بما وصف به نفسه وبما وصفه به رسوله صلى الله عليه وسلم من غير تمثيل ولا تكييف ومن غير تحريف ولا تعطيل، بل يؤمنون أي أهل السنة والجماعة يؤمنون بأن الله سبحانه وتعالى ليس كمثله شيء وهو السميع البصير، فلا ينفون عنه ما وصف به نفسه ولا يحرفون الكلم عن مواضعه ولا يلحدون في أسماء الله وآياته ولا يحرفون ولا يكيفون صفاته بصفات خلقه، لأن الله سبحانه وتعالى لا سمي له ولا كفو له ولا ند له ولا يقاس بخلقه سبحانه وتعالى. ابن تيمية رحمة الله تعالى عليه በአላህ ማመን ውስጥ ከሚገቡ ጉዳዮች ውስጥ ብሎ ሲዘረዝር አላህ ራሱን በገለጸበት ባህሪና በስሞቹ ማመን ነው። ወከዛ ረሱል ዓለይሂ ሰላቱ ወሰላም በነገሩን የአላህ ስሞችና ባህሪያቶች ሚን ገይሪ ተምሲል እነዚህ ስምና ባህሪያቶች ሳናመሳስል ከማንም ጋር፣ ወላ ተክይፍ ከይፍያ ሳንጠይቅ፣ ከይፍያንም በአእምሯችን ላይ ሳንስል፣ ወላ ተሕሪፍ ትርጉማቸውንም እንደዛው ሳንለውጥ አላህና መልእክተኛው ባልፈለጉት በሆኑ ትርጉሞች አጣመን ሳንተረጉም፣ ወላ ተዕጢል እንደዛም ባህሪያቶቹን ባዶ ሳናደርግ ሳናራቁት፣ እነዚህን አራት መርሆች በመከተል የአላህ ስምና ባህሪያቶችን ማረጋገጥ ግድ ይላል። هذا من الإيمان بالله በአላህ ከማመን ነው። ይህን ሁሉ አካተን ማመን ያስፈልጋል። አህለል ባጢል ብዙ ሹብሃቶች አሏቸው። ከዚህ አቂዳ አስፈንጥሮ የሚያስወጡበት ሰዎችን ብዙ ሹብሃቶች አሏቸው። ላኪን المسلم አንድ ሙስሊም ነገ ለአኼራው የሚጨነቅ ለእምነቱ የሚቆረቆር ይሄ አለኝ የሚለውን እምነት በዒልም ሊያጠናክረው ይገባል፣ ሊያበረታው ይገባል። ዝም ብሎ ሙገታ ብቻ የሆነ ቀን ይፈርሳል፣ የሆነ ቀን ይሸወድበታል። أما إذا تسلح بسلاح العقيدة المقتبسة من الكتاب والسنة وفهم سلف هذه الأمة فإنه ناج بإذن الله سبحانه وتعالى. ከቁርአን ከሐዲስ በሰለፎች መንገድ ከዛ በተወሰደ እውቀት ራሱን የገነባ ይህንን መሳሪያ በደንብ አድርጎ ራሱን ያስታጠቀ የሆነ ሰው እንደዚህ አይነት ከሚመጡበት ሹብሃቶች ራሱን ይጠብቃል፣ ዲኑን ይጠብቃል። በዱንያ ላይ በአኼራ ራሱን ከእሳት ነፃ ያወጣል። ላቡድ አን ነህተመ ቢልዕልም በእውቀት ራሳችንን መገንባት በዛ ላይ ጠንካራ መሆን ያስፈልጋል። መስነፍ አያስፈልግም። አህለል ባጢሎች እንቅልፍ አልተኙም። ለይለን ወነሃራ ቀን ከሌሊት ይሰራሉ። يريدون ليطفئوا نور الله بأفواههم ሁሌ ይሰራሉ። فالله سبحانه وتعالى متم نوره አላህ ሁሌ ብርሃኑን ያሰፋዋል። የዲን ሰዎች አሉ። كما قال النبي صلى الله عليه وسلم لا تزال طائفة من أمتي ظاهرين على الحق لا يضرهم من خالفهم ولا من خذلهم حتى يأتي أمر الله وهم على ذلك. ألا لكن لنفساتችን ነው። አላህ سبحانه وتعالى رجالዎች አሉት። وإن تتولوا يستبدل قوما غيركم እናንተ ብትሸሹ ሌሎች ይመጣሉ ብሏል አላህ። يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم لهم رجال ለዚህ ኡማ ሪጃሎች አሉ አላህ ስብሓነሁ ወተዓላ የሾማቸው። ላኪን ለነፍሳችን ነው። በመልካም አቂዳ ላይ ለመሞት ኻቲማችን እንዲያምር ከሚሰጡ ምክንያቶች አንዱ ዒልም ነው። ብቻውን ባይሆንም ዒልም ነው። ስለዚህ ዒልም ላይ ኢህቲማም ያስፈልጋል። በተለይ በዚህ ባበል ዐቂዳ ላይ ሁሌ ጥረት ማድረግ ያስፈልጋል። ራሳችንን መከላከያ ነውና አላህ ስብሓነሁ ወተዓላ ትኡሚኑነ ቢላህ ወረሱሊሂ አለ። በመልእክተኛው ማመን ነው። በመልእክተኛው ማመን አላህ ስብሓነሁ ወተዓላ እሳቸውን ለኛ አስተማሪ አድርጎ ወደ ቀጥተኛው መንገድ መሪ አድርጎ ልኳቸዋል። ስለዚህ እነዛ ሰሓቦች ረሱሉን ዓለይሂ ሰላቱ ወሰላም በምን መልኩ ተቀብለው እንዴት እንዳስተናገዱ፣ እንዴት ዕውቀታቸውን እንደወሰዱ፣ እንዴት እንደተከበሩ ይህ ታሪክ ሁሉ ተቀምጧል። ፈልነተሸበህ ቢሂም ከነሱ ጋር መመሳሰል አለብን። ፈኢነ ተሸቡሀ ቢልኪራሚ ፈላሑ በመልካም ሰዎች በጀግኖች ከነሱ ጋር መመሳሰል ራሱ ፈላህ አለ ውስጡ። በረሱል ዓለይሂ ሰላቱ ወሰላም ማመን ሲባል አንደኛ ተስዲቁሁ ፊማ አኽበር፣ እሳቸው የተናገሩትን ሁሉ አምኖ መቀበል ግድ ይላል። ምንም ተናገሩ ምንም ያ የመጣበት ሰነድ ሰሒህ ሆኖ እስከመጣ ድረስ አቅላችን ተቀበለውም ደስተኛ ሆነም የጠላውም ነገር ሆነ መቀበል ግድ ይላል። ከመቀበል በፊት ደግሞ ጀማ ተስዲቅ ያስፈልጋል። ተስዲቅ ማለት ያንን ነገር እውነት ብሎ መቀበል ማመን። ጣዓቱ ፊማ አመር፣ እሳቸው ያዘዙትም ደግሞ መቀበል አስፈላጊ ነው። በረሱል ሰለላሁ ዐለይሂ ወሰለም አምኛለሁ ማለት ብቻውን በቂ አይደለም። እሳቸው ያዘዙትን በተግባር እስካላዋልክ ድረስ ሐላል ያሉትን ሐላል ልትል፣ ሐራም ያሉትን ሐራም ልትል፣ ግዴታ ያደረጉትን ግዴታ አድርገህ ልተገብረው ይሄ ግድ ይላል። ወጅቲናብ ማ ነሃ ዐንሁ ወዘጀር፣ እሳቸው የከለከሉትን ደግሞ መራቅ። አላህ ይናዙናል። ወማ አታኩም الرسول فخذوه ወማ ነሃኩም ዐንሁ ፈንተሁ ወተቁ ላህ ኢነላህ ሸዲዱል ዒቃብ። መልእክተኛ ያዛችሁን ተግብሩ፣ የከለከላችሁን ራቁ ብሏል። ይህን ማረጋገጥ ያስፈልጋል። ወላ ነዕቡድ አላህ ኢላ ቢማ ሸረዕ፣ ረሱል ዓለይሂ ሰላቱ ወሰላም በደነገጉልን ባሰመሩልን መስመር እንጂ አላህን ላናመልከው ነው። እሳቸው ከደነገጉልን ውጭ አዲስ ነገር አመጣን ማለት ይሄ ስሜት ነው፣ ዝንባሌ ነው። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ከማ ፊ ሰሒሕ ሚን ሐዲስ ዓይሻ ረዲየላሁ ተዓላ ዐንሃ። ማንኛውም ስራ ብንሰራ እሳቸው ያልሰሩት እስከሆነ ድረስ ተመላሽ ነው። በል ቢድዓ ቢድዓቱን ضላላ፣ ጥመት፣ ከመንገድ መራቅ፣ ከረሱል ዓለይሂ ሰላቱ ወሰላም ሐውድ ነገ የውመል ቂያማ እንድትከለከል መንገድ ይሆነዋል። አንዱ ሰበብ ነው። ሰዎች ዛሬ ስንት ቢድዓ ውስጥ ገብተዋል። ስንትና ስንት ሱናዎች አሉ ያልተተገበሩ በል የተረሱ ሙስሊሞች የማያውቋቸው በሐዲሶች ውስጥ ሞልተው፣ ላኪን ከዛ አልፈው ረሱል ዓለይሂ ሰላቱ ወሰላም ያልሰሩትን ያላዘዙትን ልብ ወለድ የሆኑ ስራዎችን ያመጣሉ መልካም ነው ብለው ገምተው። እነዚህ ሰዎች ከዚህ ንግድ አግልለዋል፣ ከዚህ ንግድ ወጥተዋል፣ ከዚህ ትርፋማ ንግድ ራሳቸውን አርቀዋል። አላህ አስቀምጦታል። በዚህ ንግድ ውስጥ ለመሳተፍ ዋናው ሀብት ሊኖርህ የሚገባው ይሄ ነው። አልኢማኑ ቢላሂ ወረሱሊህ፣ በአላህና በመልእክተኛው ማመን፣ በመልእክተኛው ከማመን ውስጥ ደግሞ በእሳቸው መንገድ ላይ ብቻ ቀጥ ማለት ያስፈልጋል። ከማ ቃለ ዑመር ብን ዓብድልዓዚዝ قف حيث وقف القوم فإنهم عن علم وقفوا وببصر نافذ كفوا። ሰዎች በቆሙበት ቁም። አይ ሰሓባ እነሱ በእውቀት ነው የቆሙት፣ እውቀት አጥሯቸው አይደለም። የሚገርም ብሩህ አእምሮ፣ የሰላ አእምሮ አላቸው። ሁሉን ነገር ከረሱል ዓለይሂ ሰላቱ ወሰላም ወስደዋል። የቆሙት በእውቀት ላይ ነው። እነሱ ከቆሙበት ነገር አንተ ብትተላለፍ ተገቢ አይደለም። ይሄ ራስህን ቁልቁል እያወረድክን ነው። ብዙ ሰዎች እነዚህን የሰሃቦችን መንገድ ችላ በማለታቸው ቸላተኞች የሚባል ስያሜ ተሰጥቷቸው ወርደዋል፣ ወደታች ሄደዋል። ሌሎች ደግሞ ድንበር አልፈዋል። ስለዚህ የረሱል ዓለይሂ ሰላቱ ወሰላም መንገድን እነዚህ ምርጥ ትውልዶች አስተላልፈውልናል። በዛ ላይ መቆም ያስፈልጋል። አላህ Subhanahu Wa Ta'ala ወተቢዕ ሰቢለ መን አናበ ኢለይ ብለዋል። ወደ እኔ የተመለሰውን ትውልድ ወደ እኔ የተመለሰውን መንገድ ተከተል። አወሉ መን አናበ إلى الله سبحانه وتعالى هم الصحابة الكرام رضوان الله تعالى عليهم أجمعين. ثم قال سبحانه وتجاهدون في سبيل الله بأموالكم وأنفسكم. አሁንም የዚህ ንግድ ዋናው ሀብት ዋናው ካፒታል በአላህና በመልእክተኛው ከማመን ጋር አልሙጃሃዳ ትግል ውስጥ የትግል ሜዳ ውስጥ መግባት። ይህ ደግሞ ሙጃሃዳ ምን ያስፈልገዋል? መሳሪያዎች አሉት። አንደኛው ሰውየው ራሱ ነው፣ ነፍሱን ነው። ከዚያም ገንዘቡን ነው። ቢአምዋሊኩም ወአንፉሲኩም አለ አላህ። ሙጃሃደቱ ነፍስ ያስፈልጋል። ነፍስያን መታገል ያስፈልጋል። ኢነ ነፍሰ ለአማረቱን ቢሱእ፣ በመጥፎ መንገድ ትመራሃለች ይቺ ነፍስያ። ታገላት ቀጥ እንድትል በአላህ መንገድ ላይ እንድትረጋ። ካልታገልካት ተዝሀቡ ቢከ የምነተን ወየስራ፣ ወደ ግራ ወደ ቀን እያወላወለች ከመንገድ ልታወጣህ ነው። ጽኒ ይበላት። ይህ ደግሞ ሙጃሃዳ ይፈልጋል፣ ትግል ይፈልጋል። ነፍሳችሁን ልትታገሉ ነው። ነፍስያን ስትታገል አላህ Subhanahu Wa Ta'ala እንዳለ ወቱሂቡነ አልማለ ሁበን ጀማ ብሏል። ገንዘብን በጣም ትወዳላችሁ አለ አላህ፣ የበረታ መውደድን። ወሊሃዛ የተቃተሉ الناس በዱንያ ላይ ሰዎች የሚገዳደሩት እርስ በርሳቸው የሚጠፋፉት ለዚች ዱንያ ነው። ለዚች ዱንያ ብለው ወንድም ከወንድሙ ሳይቀር ልጅና አባት ሳይቀር ብዙ የሆኑ አተካራ ውስጥ ይገባሉ። ሊሑብህም هذا المال ይህን ገንዘብ በጣም ስለሚወዱት ነው። አላህ Subhanahu Wa Ta'ala ይህንን ገንዘብ ብዙ ቦታ ላይ አላህ Subhanahu Wa Ta'ala ያነሳልናል። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة جنة عرضها السماوات والأرض። አላህ ነፍስያችሁን ገንዘባችሁን ያው እኔ ልግዛችሁ እያለ ነው። የገበያው ቅያሪ ምንድነው? ጀና። لابد أن نكون مشتاقين إلى هذه الجنة። በጣም ጉጉታችን ከፍ ሊል ይገባል። ጉጉታችንን ሁሌ ማጠናከር ያስፈልጋል። ምን ያህል ጉጉ ነኝ ወደዚህ ጀነት ለመግባት? ጉጉታችን ላይ እርግጠኞች ከሆንን ስራው አያቅትም። ሰሃቦች እንደዚህ አይነት ከአእምሮ በላይ የሆነ ስራዎችን በታሪኮቻቸው የምንሰማው የሰሩት እርግጠኞች ስለነበሩ ነው። የቂን ስለነበራቸው ነው። ውስጣቸው ምንም አይነት ጥርጥር የለም በጀነት ዙሪያ። አላህ Subhanahu Wa Ta'ala ለን ተናሉ البر حتى تنفقوا مما تحبون የምትለውን አንቀጽ ሲያወርድ መልካምን ነገር አታገኙም ከምትወዱት እስክትመጸውቱ ድረስ የምትለው አንቀጽ በወረደች ጊዜ ሰሚዐ አቡ ጠልሓ። አቡ ጠልሓ كان أكثر أموالا بالمدينة أي من نخل። እነሱ በእርሻ በእንስሳት ሀብታቸው በዛ ላይ የተገነባ ነበር። በአብዛኛው ላይ ንግድ ላይም ቢኖርም ማሳ ነበረው፣ ትልቅ ማሳ መዲና ላይ በቴምር የተሞላ ነው። ውስጡ በጣም ረሱል ዓለይሂ ሰላቱ ወሰላም እንኳን እየገቡ የሚጠጡት ውሃ በጣም ቆንጆ ውሃ ነበር። ለማ ሰሚዐ هذه الآية ይህ አንቀጽ ሲሰማ ከምትወዱት የሚለውን አስምሮበታል። ከምትወዱት جاء إلى رسول الله صلى الله عليه وسلم فقال يا رسول الله فقد أنزلت عليك آية በአንተ ላይ አንድ አንቀጽ ወርዳለች። ወካነ አሐብ አምዋሊሂ በይረሓ፣ በይረሓ ትባላለች የዚች የማሳዋ ስም። እኔ ዘንድ በጣም የተወደደችው ማሳች ናት። فإنها صدقة لله أرجو برها وذخرها عند الله سبحانه وتعالى። የእሷን መልካም ውጤት ነገ የተከማቸች ሆነ አላህ ዘንድ ላገኛት እፈልጋለሁ፣ ለአላህ ብዬ ሰደቃ አድርጊያታለሁ። ረሱል ዓለይሂ ሰላቱ ወሰላም ተገረሙ። በኺን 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 አሉ። ذلك مال رابح، ذلك مال رابح። በኺን በጣም የሚያስደንቅ የሆነ መሆኑ ስንደነቅ እኛ ፓ ፓ እንደምንለው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ተደነቁ። ሰዎች በዛች ማሳ ላይ ያሏትን አመለካከት ያላቸውን አመለካከት እሱ ዘንድ ያላትን ውዴታ፣ ማንኛውም ሰው ንብረቱን አይጠላም። ከንብረቱ ደግሞ መርጦ እቺ የሚላት ነገር ይኖረዋል። ለቤተሰቦቼ ብሞት እንኳን ጥያት ብሞት ብዙ ነገር የሚያስብላት። ረሱል ዓለይሂ ሰላቱ ወሰላም ይሄ አንቀጽ እንደወረደ ግን አቡ ጠልሓ ምንም አላቅማማም። ጀነት ነዋ፣ በጀነት ነው፣ እነሱ እርግጠኞች ናቸው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም እስኪደነቁ ድረስ ይህንን ሰደቃ አደረገ። ረሱል ዓለይሂ ሰላቱ ወሰላም እንዴት መስጠት በምን መልኩ ማከፋፈል እንዳለበት አመላከቱት። وهكذا قصة عجيبة من التي أخرجها إمام أحمد في مسند من حديث أنس بن مالك ያስተላለፈው አንድ قصة ልክ እንደዚህ ሰሓቦች ምን ያህል ለጀነት ያላቸው ጉጉት፣ ዱንያን ይሰሯታል፣ ይጠቃቀሙባታል፣ ላኪን በጀነት አይቀይሯትም። ዱንያን አያስቀድሙም በጭራሽ። ረሱል ዓለይሂ ሰላቱ ወሰላም አነስ እንደሚያስተላልፈው ከሰሓቦች ጋር ቁጭ ባሉበት ጃ ረጁሉን ሻቡን የቲም በአንዳንድ ሪዋዮች እንደመጣው ረሱሉን ዓለይሂ ሰላቱ ወሰላም አናገራቸው። ሸክዋ ይዤ ነው የመጣሁት አላቸው። ጎረቤት አለኝ፣ በእኔና በእርሱ መካከል አንዲት የቴምር ዛፍ አለች። አጥሬን በማስተካከልበት ሰዓት ይህ ቴምር ግንድ አግዶኛል። ስለዚህ ይህን ግንድ ወይም ይህን የቴምር ዛፍ ለኔ እንዲሰጠኝ አድርጉልኝ። አኒ ሸፋዓ እንዲሆኑት ነው፣ እንዲያስታርቁት ነው፣ ሰውየውን እንዲጠይቁለት ነው። ረሱል ዓለይሂ ሰላቱ ወሰላም ያንን የተባለው ጎረቤት አስጠሩት፣ ጠየቁት። እሱ መጀመሪያ እምቢ ብሎታል። ይህንን ግንድ ወይም ይህንን ቴምር ስጠው አሉት። አይ ያ ረሱላላህ አልሰጥም አለ። ሽጥለት አሉት። አልሸጥም አለ። ረሱል ዓለይሂ ሰላቱ ወሰላም አዕጢሃ ኢያሁ ፈለከ ነኽለቱን ቢልጀና አሉት። ስጣት፣ ይችን ቴምር ለሱ ስጠው፣ ላንተ ቅያሪ ጀነት ውስጥ ሌላ አላህ Subhanahu Wa Ta'ala ነኽላ በጀነት ውስጥ ይሰጥሃል አሉት። ላ አለ። አላህ Subhanahu Wa Ta'ala ጀነት ውስጥ አለህ እያሉት አልፈለገም። ይህንን ይሰማ የነበረው አንድ ሰሃቢ አቡ ደህዳህ የሚባል እየሰማ ነበር። ያ ረሱላላህ እኔ ቀይሬው የኔ ሰጥቼው ይቺን አንዲት የቴምር ዛፍ አግኝቼ እኔ ብሰጠው ጀነትን አገኛለሁ አላቸው። ፈለከል ጀና አሉት። ሰውየውን ጠራውና ያ ፉላን አለው፣ አታዕሪፉ ቡስታኒ አለ፣ የኔን ማሳ ታውቀዋለህ አለ። من الذي لا يعرف بستان أبي الدحداح አለ። ማን ነው የአቡ ደሕዳህን ቡስታን ማያውቅ? መዲና ላይ የታወቀ ነው። وفيها 600 أو 800 نخل ወደ 800 ከ600 በላይ ቴምርን አቅፋ የያዘች ማሳ ናት። ውስጡ በጣም የሚገርም ቤት አለው፣ ከፍ ያለ ውስጡ ውሃ አለው። ለጀነት ሲል በአንድ ሊቀይርለት ማለት ማንም አያውቃለው እሱ ራሱ በቃ ሂዱ ውሰደው፣ እኔ አንዷን ስጠኝ አለው። ረሱል ዓለይሂ ሰላቱ ወሰላም ቃል በገቡለት መሰረት ቀየረለት። ያ አንዱን ለዛ ለሙሕታጁ ሰጠው። ረሱል ዓለይሂ ሰላቱ ወሰላም በጣም አደነቁት፣ ተገረሙ። ያውቁታል። ሰውየውም እንዳለው የማያውቀው የለም ያችን ማሳ። ላኪን اشتياق ኢለል ጀና የጀነት ጉጉት ነው። ረሱል ዓለይሂ ሰላቱ ወሰላም ነገሩት። ስንት ቴምራቸው በዝቶ የተንጠለጠሉ በጣም ብዙ የቴምር ግንዶች ለአቡ ዳሕዳህ ጀነት ውስጥ አለለት አወጁለት። አቡ ዳሕዳህ ወደ ማሳው ሄደ። ሚስቱ እዛ ውስጥ አለች። ያ ኡመ ዳሕዳህ አላት፣ ጠራት። اخرجي من الحائط ከዚህ ማሳ ውጪ يا ኡመ ዳሕዳህ فقد بعتها ሽጫታለሁ ውጪ አላት። ደነገጠች። በምንድን ነው ለማን ነሸጥከው? بعتها بنخلة في الجنة ጀነት ውስጥ ባለች በቴምር ሽጫታለሁ ውጪ አላት። كانت امرأة صالحة እሷም እንደሱ ልቧ ወደ ጀነት ሁሌ የሚጓጓ ሳሊሕ ሴት ነበረች። ረቢሕተ البيع يا አበ ዳሕዳህ አለች። ሽፍ ደጋፊ የሆነች ሚስት፣ ከኋላ ደጀን የምትሆን ሚስት፣ በዲን ላይ ግፋ የምትልህ። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ኸይሩል መታዕ አይ ፊ ሀዚህ ዱንያ፣ በዱንያ ላይ መልካም የሆነች መጣቀሚያ እንደዚህ አይነት ሚስት። ሰዎች ዛሬ ከማናየው ወርቅና ብር እጃችን ላይ ያለው ትንሽዬ ብር ይሻለናል በሚሉበት ዘመን ማለት ነው። እንደዚህ አይነት ደግና መልካም ሚስቶች አሉ፣ አኺራን የሚያስቀድሙ። ትርፋማ ሆነሃል አንተ አቡ ዳሕዳህ ሆይ አለችው። አጠናከረችው በዚህ ነገር ላይ። ወጡ ከነኽላቸው፣ ከዛ ማሳ ወጡ። ይሄ ነው እውነተኛው ንግድ ላይ ትርፋማ መሆን ማለት። አላህ Subhanahu Wa Ta'ala ከኛ ሙጃሃዳ ይፈልጋል። ቢአምዋሊና ወአንፉሲና፣ በገንዘባችን በነፍሳችን አንሰስት፣ ለነፍሳችን ለገንዘባችን አንሰስት። አላህ Subhanahu Wa Ta'ala በዚህ ዱንያ ላይ ተኪው ነው፣ የአላህ ቃል ነው። ላ ዩኽሊፉ አላሁ አልሚዓድ ወማ አንፈቅቱም ሚን ሸይእን ፈሁወ ዩኽሊፉሁ ወሁወ ኸይሩ ራዚቂን። ምንም ብትመጸውቱ አላህ ይተካዋል። ባይተካውም ደግሞ አንተ አኼራን ገዝተህበታል ንያን ካስተካከል። ላኪን ሊማዛ يتأخر كثير منا عن هذه التجارة تجارة الرابحة؟ ከእንደዚህ አይነት ትርፋማ ንግድ አብዛኛዎቻችን ለምንድን ነው ወደ ኋላ የምንቀረው? ለምንድን ነው የምንዘናጋው? አላህ Subhanahu Wa Ta'ala ነግሮናል ምክንያቱን። ከእንደዚህ አይነት ንግድ ወደ ኋላ የምንቀርበት ሰበቦችን፣ ከዲናችን የምንዘናጋንበት ምክንያቶችን ከፊሉ በእናት በአባቱ ምክንያት ያደርጋል፣ ከዲን ወደ ኋላ ይቀራል። ከፊሉ ሚስቱ ወደ ኋላ ትጎትተዋለች፣ ሙስተቂም እንዳይሆን ታረገዋለች፣ ከመንገድ ታወጣዋለች። ከፊሉ ገንዘቡ፣ ንግዱ፣ ዱንያ ታታለዋለች። ብዙ አይነት ምክንያቶች። አላህ Subhanahu Wa Ta'ala ምን አለ ለረሱሉ ዓለይሂ ሰላቱ ወሰላም በላቸዋል፣ قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين. إن كان آباؤكم ወላጆቻችሁ እናት አባቶቻችሁ ከሆኑ አለ አላህ፣ ወአብናኡኩም ወንድ ልጆቻችሁ፣ ሴቶችንም ይከታል፣ ወንድሞቻችሁ፣ ሚስቶቻችሁ፣ ዘመዶቻችሁ፣ ወአምዋሉን ኢቅተረፍቱሙሃ ሰርታችሁ ለፍታችሁ ያመጣችኋቸው ገንዘባችሁ። ለምን ዑለማዎች ምን ያሉ አምዋሉን اقترفتموها አይ اكتسብቱሙሃ ሰርታችሁ ያገኛችሁት። ብዙ ጊዜ ያለ ስራ ያለ ልፋት እንደው በውርስ የሚመጣ ንብረት ብዙ ሰው ሲያበላሸው ሲያባክነው ይታያል። ለምን ለፍቶ ስላላመጣ አይጨነቅለትም። ይህ ጋሊበን ማለት አላህ ለዚህ ነው ይሄን አጽንቶ የሰጠው ይላሉ። ለፍታችሁ ያመጣችሁ ሰርታችሁ ያመጣችሁት ገንዘብ ወቲጃረቱን ተኽሸውነ ከሳዳሃ ትከስርብናለች ብላችሁ የምትሰጉላት ንግዳችኋል። ወመሳኪኑ ተርደውነሃ በጣም የምትጓጉለትና የምትወዷቸው ቤቶቻችሁ፣ ስንት ወጪ አውጥተህ ለፍተህ የሰራኸው ሁሌ ስትገባ ደስ የሚልህ ቤት፣ ይሄ ሁሉ አለ አላህ አሐበ ኢለይኩም ሚን አላህ ወረሱሊህ ወጂሃድን ፊ ሰቢሊህ ከአላህና ከመልእክተኛው በሱ መንገድም ከመታገል እናንተ ዘንድ የተወደዱ ከሆኑ ፈተረበሱ ሐታ የእቲ አላሁ ቢአምሪ انتظروا ما يحل بكم من عقاب الله في الدنيا والآخرة ተጠባበቁ አላህ ይዞባችሁ የሚመጣውን ቅጣት ይላል አላህ። ሰው ልጆች የሚያዘናጓቸው እነዚህ ስለሆኑ ከዲን የሚያርቋቸው እነዚህ ጉዳዮች ናቸው። ወደድንም ጠላንም በእያንዳንዳችን ላይ ያለው ማለት ይስቡናል፣ ይጎትቱናል። አሸንፈን ካልወጣን ራሳችንን ካላዳንን ጎትቶ ወደ ኋላ ያስቀሩናል። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ጃአ ረጁሉን ኢለይ ፈቃለ ቁል ሊ ፊ ልእስላም ቀውለን ላ አስአሉ ዐንሁ አሐደን ባዕደክ፣ ካንተ በኋላ ከእርሶ በኋላ ማንንም የማልጠይቀው የሆነውን አንድ ምክር ምከሩኝ ንገሩኝ ሲላቸው ቁል አመንቱ ቢላሂ ሱመ እስተቂም፣ በአላህ አምኛለሁ በል። በአላህ አምኛለሁ ስትል አሁን የጠቀስነውን ሁሉ ያካትታል። በዛ ላይ ቀጥ በል። ይሄ ሁሉ የጠቀሰን ደግሞ አላህ ዱንያ ነው። ቁል መታዑ ዱንያ ቀሊል ወልአኺረቱ ኸይሩን ሊመን ኢተቃ ወላ ቱዝለሙነ ፈቲላ። በላጭ ነው። ለረሱሉም ዓለይሂ ሰላቱ ወሰላም እንዳላቸው ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ የወዳኛው ዓለም ይሻልሃል ከዚህችዋ ከቅርቢቷ። ፈተና ናት፣ ትፈትናለች፣ ታርቀሃለች ከአላህ Subhanahu Wa Ta'ala መንገድ ነው የሚላቸው። ስለዚህ ይህንን ትርፋማ ንግድ ሁላችንም ተሳታፊ ለመሆን ራሳችንን ማቅረብ፣ ራሳችንን ዝግጁ ማድረግ፣ ራሳችንን ለዚህ ትርፋማ ንግድ አጭተን አሸናፊ ለመሆን መጣር